Palmer. City's boy is Chelsea's man!
ለእንግሊዝ ብሔራዊ ቡድንና ቼልሲ በአጥቂ መስመር የሚጫወተው ኮል ፓልመር የልጅነት ሕይወቱ ምን ይመስላል? በሙሉ ስሙ ኮል ጀርሜን ፓልመር ተብሎ የሚጠራው የእንግሊዝ ፕሮፌሽናል ኳስ ተጫዋች ሲሆን የተወለደውም በ May 6 2000 ዓ.ም ነው። ለእንግሊዝ ፕሪምየር ሊጉ ክለብ ቼልሲና የእንግሊዝ ብሔራዊ ቡድን አጥቂ አማካይ ወይም የክንፍ ተጫዋች ሆኖ የሚጫወተው ፓልመር ተረጋግቶ በመጫወት ስልቱ፣ ኳስን በማንጠባጠብ፣ በጎል አግቢነቱ እንዲሁም ለጓደኞቹ ኳስን አስተካክሎ በማቀበል የሚታወቅ ሲሆን በአሁኑም ወቅት ችሎታው በዓለም ላይ ካሉ ምርጥ ወጣት ተጫዋቾች አንዱ ተደርጎ ይወሰዳል። ፓልመር የተወለደው በእንግሊዝ ሀገር በዊተንሻዌ ማንቸስተር ውስጥ ሲሆን አባቱ ጀርሜ የጥርስ ሕክምና መሐንዲስ፣ እናቱ ማሪ ደግሞ በሕክምናው ዘርፍ የተዋጣላት የሕክምና አማካሪና የስራ ገምጋሚ ነበረች። ፓልመር ያደገው አንድ እህቱ ሃሊ ጋር ሲሆን የፓልመር አባት የሰንበት ሊግ እግር ኳስን ለ2 አስርት ዓመታት ያህል ተጫውቷል። ፓልመርም በመደበኛ አባቱ ሲጫወት ይመለከተው ስለነበር ከፍተኛ የኳስ ፍቅር አባቱ እንዳደረበት ይነገራል። በመቀጠልም ይህንኑ ያደረበትን የኳስ ፍቅር ተግባራዊ ለማድረግ ተወልዶ ባደገበት ሰፈርና ኤንጄ ዊተንሻዌ የተባለ በሚጠራው ክለብ እግር ኳስን መጫወት ጀመረ። ቀጥሎም ከማንቸስተር ሲቲ አካዳሚ ጋር በመተባበር በሴንት ቤት ኮሌጅ በግል ተማረ። በመቀጠልም ፓልመር እድሜው 8 ዓመት ሲሞላውና በሴንት ቤት ኮሌጅ የነበረውን ስልጠና ሲያጠናቅቅ የማንቸስተር ሲቲ ወጣቶች ማሰልጠኛን ተቀላቀለ። በማሰልጠኛውም በነበረበት ወቅት በሜዳው ላይ የነበረው እንቅስቃሴ፣ በአሰልጣኞቹ የሚሰጠውን ምክር በተግባር የማዋል ፍጥነትና እንዲሁም የዕለት ከዕለት የችሎታ በመጨመር የአሰልጣኞቹን፣ ክለብ አስተዳዳሪዎቹን ትኩረት እየሳበ መጣ። የኳስ እድገቱም በዛው ልክ እየፈጠነ መጣ። የኮል ፓልመር ክለብ ታሪክ ምን ይመስላል? ፓልመር ምንም እንኳን የማንቸስተር ዩናይትድ ደጋፊ የነበረ ቢሆንም ማንቸስተር ሲቲን በ2010 ዓ.ም ከ8 ዓመት በታች ቡድንን ተቀላቀለ። በመቀጠልም በተለያየ የዕድሜ እርከኖች ውስጥ የተጫወተ አድጎ በኋላም ከ18 ዓመት በታች ቡድን በ2019-20 የውድድር ዘመን የቡድኑ ካፒቴን ሆነ። በተመሳሳይ የውድድር ዘመን ለቡድኑ ከፍተኛ አስተዋጽኦ በማድረጉ በዘለለ ለቡድኑ 15 ጎሎችን አስቆጥሮ አምስት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ሆኖም ግን ከ14 ዓመቱ ጀምሮ የሰውነት አካሉ ለእግር ኳስ ግልጋሎት በጣም ትንሽ ነው የሚል ስጋት ገጥሞት ነበር። የአካዳሚ አሰልጣኞች በ16 ዓመቱ ሊለቁት ፈልገው ነበር። ነገር ግን የአካዳሚው ዳይሬክተር ጄንሰን ዊልኮክስ የአሰልጣኞቹን ውሳኔ ባለመቀበላቸው ፓልመር አሁን ለደረሰበት ብቃት ሊደርስ ችሏል። በ September 30 ቀን 2020 ፓልመር የመጀመሪያ ጨዋታውን ለማንቸስተር ሲቲ ዋናው ቡድን ከበርንሌ ጋር ከሜዳ ውጭ በተደረገ የካራባኦ ካፕ ጨዋታ ተጫውቶ ቡድኑ 3-0 አሸነፈ። ቀጣይ ጨዋታውንም ለዚሁ ለካራባኦ ካፕ ከዊልክምቤ ወንደረርስ ጋር ባደረጉት ጨዋታ በሲቲ ሜዳ 6-1 ሲያሸንፉ ፓልመር በ September 21 ቀን 2021 የመጀመሪያ ጎሉን ለዋናው ቡድኑ አስቆጠረ። በመቀጠልም ፓልመር በተመልካቹ ዘንድ ግርምትን የፈጠረ ስራ የሰራ ሲሆን ይኸውም October 16 2021 በፕሪሚየር ሊጉ ከበርንሊ ጋር ተቀይሮ ገብቶ ተጫውቶ በዛኑ ምሽት ለሲቲ ከ23 ዓመት በታች ቡድን ገብቶ ተጫውቶ ሃትሪክ የሰራበት የማይረሳበት ቀን ነበር። በተመሳሳይ ዓመት October 19 ቡድኑ ከሜዳው ውጭ ክለብ ብሩጅን 5-1 ባሸነፈበት ጨዋታ በአውሮፓ ቻምፒየንስ ሊግ የምድብ ድልድል ውድድር ላይ ፓልመር ተቀይሮ ገብቶ በአውሮፓ እግር ኳስ ውድድር የመጀመሪያ ጎሉን አስመዝግቧል። በ22-23 የውድድር ዘመንም ፓልመር የጨዋታውን ተሳትፎ ጨምሮ በርካታ ጨዋታዎችን ለፕሪሚየር ሊጉ፣ ኤፍኤ ኮሚኒቲ ሺልድ ዋንጫ እንዲሁም በአውሮፓ ቻምፒየንስ ሊግ በጠቅላላው ለማንቸስተር ሲቲ በተለያዩ የዕድሜ እርከኖች 44 ጊዜ ተጫውቶ 7 ጎሎችን አስቆጥሮ በመጨረሻም ከቡድኑ ጋር ተለያየ። የፓልመር ቀጣይ ማረፊያው የእንግሊዙ ፕሪሚየር ሊጉ ክለብ ቼልሲ ሆኖ በ September 1 ቀን 2023 የ7 ዓመት ኮንትራትን ፈረመ። የተፈራረመውም ኮንትራት በ40 ሚሊዮን ፓውንድ ሲሆን ይህም በ2.5 ሚሊዮን የሚያድግ ታሳቢ የተደረገ ነው። በ2023-24 የውድድር ዘመን ፓልመር ለቼልሲ የመጀመሪያ ጨዋታውን በ September 2 ቀን 2023 በ62ኛው ደቂቃ ተቀይሮ ገብቶ በኖቲንግሃም ፎረስት 1-0 ሽንፈትን አስተናገዱ። October 7 ቀን ፓልመር ለቼልሲ የመጀመሪያውን ግቡን በፍጹም ቅጣት ምት አስቆጥሮ ከሜዳቸው ውጭ በርንሌን 4-1 አሸነፉ።
ህዳር 6 ቀን አሁንም ከሜዳቸው ውጭ የለንደን ተቀናቃኙን ቶትናም 4-1 በሆነ ውጤት ሲያሸንፉ ፓልመር አንድ ጎል አስቆጥሯል። ፓልመር አሁን ባለበት የፕሪሚየር ሊጉ ቼልሲ እስካሁን የተጫወተበት ባለበት የውድድር ዘመን ይህንን ፕሮግራም በማጠናቀቅ ላይ ያለን በ58 ጊዜ ተጫውቶ 37 ጎሎችን ያስቆጠረ ሲሆን 3 ጊዜ ሃትሪክ ሰርቷል። ይህም የሰራው ሃትሪክ በቼልሲ ቤት ቀደም ብለው ይህንኑ ሪከርድ ካስመዘገቡ ዲዲየር ድሮግባ፣ ፍራንክ ላምፓርድ እና ጄሬሚ ፍሎይድ እኩል ያደረገው ሲሆን የእሱ ግን ለየት የሚያደርገው በአጭር ጊዜ የውድድር ዘመን መሆኑና በቀጣይም ሪከርዱ እንደሚያሻሽል ይጠበቃል። የፓልመር የብሔራዊ ቡድን ተሳትፎ ምን ይመስላል? ፓልመር በ2019 የአውሮፓ ቻምፒየንስ ሊግ ከ17 ዓመት በታች የእንግሊዝ ብሔራዊ ቡድንን ወክሎ ተጫውቷል። ፓልመር August 27 ቀን 2021 የመጀመሪያ ጥሪውን ከ21 ዓመት በታች ለእንግሊዝ ብሔራዊ ቡድን ጥሪ የተቀበለ ሲሆን በ2023 ከኮሶቮ ብሔራዊ ቡድን ጋር ካደረገበት የአውሮፓ ቻምፒየንስ ሊግ የማጣሪያ ጨዋታ ቡድኑን 2-0 ሲያሸንፉ እሱም አንድ ጎል አስቆጥሯል። በዚሁ ከ21 ዓመት በታች ጆርጂያ ሮማኒያ ላይ በተደረገ የአውሮፓ ቻምፒዮን ውድድሮች የእንግሊዝ ብሔራዊ ቡድን ዋንጫውን ባነሳበት ወቅት ፓልመር በቡድኑ ውስጥ ተካቶ ተጫውቷል። በ November 13 2023 ፓልመር ከማልታና ሰሜን መቄዶንያ ጋር በተደረጉት የዩሮ 2024 ማጣሪያ ግጥሚያ በፊት ለከፍተኛው የእንግሊዝ ብሔራዊ ቡድን የመጀመሪያ ጥሪውን ተቀበለ። እንግሊዝ በዌምብሌ ስቴዲየም ማልታን 2-0 ባሸነፈበት ጨዋታ በ61ኛው ደቂቃ ተቀይሮ በመግባት የመጀመሪያ ጨዋታውን በ November 17 አደረገ። ፓልመር የመጀመሪያውን ከፍተኛ international ጎሉን በ June 3 2024 ቡድኑ ከቦስኒያ ሄርዞጎቪና ጋር ባደረጉት የወዳጅነት ጨዋታ አስቆጥሯል። ከዚያን ጊዜ ወዲህ ፓልመር በቋሚነት እየተቀየረ በመግባት ለቡድኑ ከፍተኛ አስተዋጽኦ እያደረገ የሚገኝ ሲሆን ይህም ዝግጅት እስከተጠናቀረበት ጊዜ ድረስ ለብሔራዊ ቡድኑ 11 ጊዜ ተሰልፎ ሁለት ጎሎችን አስቆጥሯል። ኮል ፓልመር በርካታ ስኬቶችን በግሉ የተቀዳጀ ሲሆን ከሞላ ጎደል ከነዚህ እንደሚከተለው ጠቅስላችኋለሁ። ፓልመር ኤቨርተን ላይ ያስቆጠራት ጎል የፕሪሚየር ሊጉ የኤፕሪል 2023 ምርጥ ጎል ተብላ ተሰይማለች። የእንግሊዝ የ23-24 የውድድር ዘመንም ምርጥ የወንዶች ተጫዋች በመባል ተመርጧል። የለንደን የ2024 የወጣት ወንዶች ተጫዋችም በመባል የተመረጠ ሲሆን የቼልሲ የ23-24 የውድድር ዘመንም ምርጥ ተጫዋች ተብሎ ተመርጦ ነበር። እንዲሁም የኤፕሪልና የ September 2024 ምርጥ የፕሪሚየር ሊግ ተጫዋች በመባልም ተመርጦ ነበረ። ውድ ተመልካች አድማጮቻችን፣ የታዋቂውን የፊት መስመር የቼልሲና የእንግሊዝ ብሔራዊ ቡድን ተጫዋች ኮል ፓልመር አጭር የእግር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share እና comment በማድረግ እንደ ሁል ጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅታችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።